ሰላም የእፎይ አፍሪካ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ለእናንተ ይሁን። ዛሬ እንድናይ ያሰብኩት ከውድቀት ጋር በተያያዘ ሊኖረን ስለሚገባ አመለካከት ነው። እና ሰዎች ምን ይላሉ? እኔ በፍጹም መውደቅ አልፈልግም፣ መሳሳት አልፈልግም፣ በፍጹም ስህተት አልወድም፣ ምንም ስህተት አልፈልግም እሺ ይሏቸዋል ሲያገኟቸው። ስራ ላይ ምንም ስህተት አልፈልግም እሺ፣ ምንም እንከን አልፈልግም እሺ ይሏቸዋል። ጓደኝነት፣ እጮኝነት ጀምራችሁ ምንም አይነት ስህተት አልፈልግም እሺ ይሏቸዋል። እና ልጃቸውንም ቤተሰብም ልጄ በቃ አይሳሳትም፣ ልጄ ጎበዝ ነው፣ ልጄ አንደኛ ነው፣ እንደ ልጄ ጎበዝ የለም ሰዎች ይላሉ። እና ይሄኛው በጣም ከፍ እያለ ሲመጣ አንዳንዴ ሰዎች ምን ይሆናሉ? Perfect ነገርን ስህተት አለመፈለግን አንዳንዴ ራሳቸው እየሰሩ ከሌሎች ግን የሚጠብቁ ይሆናሉ። ማለት እነሱ እያጠፉ ሰዎች እንዳያጠፉ ይፈልጋሉ። እነሱ እየተሳሳቱ ሰዎች ደግሞ እንዳይሳሳቱ ይፈልጋሉ። ይሄኛው አንደኛው type ሲሆን፣ ሌላኛው እነሱ ራሳቸው ስህተትን መስራት የማይፈልጉ፣ ስህተትን የማይወዱ፣ ስህተት የሚጠሉ፣ በፍጹም መሳሳትን መዛነፍን የማይፈልጉ አይነት ሰዎች ናቸው። ሌላው society ው ራሱ ስህተትን የማይፈልግ ይሆናል። አንዳንዴ ያለንበት አካባቢ፣ ያለንበት ክልል፣ የምንኖርበት ከተማ በተለይ ያደጉ የሚባሉ ቦታዎች ላይ በፍጹም ስህተትን የማይፈልጉ አካባቢዎች፣ ከተማዎች አሉ። እና በዛ አካባቢ ስትወለድ ኢትዮጵያዊም ሁን አፍሪካዊም ሁን ህንዳዊም ሁን በዛ አካባቢ መወለድ ብቻ ስህተትን እንድትጠላ፣ ስህተትን የማትፈልግ ሰው እንድትሆን ሊያደርግ ይችላል። እና ይሄ እንግዲህ ምልክቶቹ ምንድን ናቸው? በዚህ ህይወት፣ በዚህ ስህተትን ባለመፈለግ ህይወት በጣም የምንጠመድ ከሆነ በጣም ከፍተኛ ለሆነ ጭንቀት ልንዳረግ እንችላለን። በትንሹ እንኳን በሩን ዘግተዋል ወይ ተመልሰህ ሂድና check አድርገው ይለዋል ልጁን። ሄዶ check ያደርጋል፣ ዝግ ነው። ከመጣ በኋላ ትንሽ ቆይቶ 10 ወይ 20 ደቂቃ ስራውን ከስራ በኋላ ግን ሄደህ check አድርገሃል ብሎ ይጠይቀዋል። አዎ check አድርጌዋለሁ። አይ ድጋሚ ሂድና እስቲ check አድርገው ይለዋል። ድጋሚ check ያደርገዋል። ይመጣል። አይ ግን አላመንኩም ይልና ደግሞ ራሱ ሄዶ check ያደርጋል። ይሄ በዕለት ተዕለት ህይወታችን ከጓደኞቻችን ከቅርብ ሰዎች ምናየውና የሚገጥመን ነገር ነው። እና ይሄ እያደገ በስራም ላይ፣ በትዳር ህይወት ላይ፣ በንግድ ህይወት ላይ ሰዎች ምንም እንከን የማይፈልጉ፣ በቃ እንከን የሚባል ነገር የሚጠሉ አይነት ሰዎች ይሆናሉ። እና ልክ እንዲህ አይነት ሁኔታ ውስጥ ሰዎች በጣም እየተጠመዱ፣ በጣም ነገሮችን እያብሰለሰሉ፣ እያንዳንዷ ትንሽ ጥቃቅን ነገር እያስጨነቃቸው ሲመጣ በተለይ ከ OCD የሚባለው type disorder ጋር ሲያያዝ ይሄ obsessive compulsive disorder የሚባላል። ስለ አንድ ነገር አብዝቶ መጨነቅ፣ ማሰብ የሚያያዝ ነው። እና ሰዎች በዚህ ሁኔታ በጣም የሚቀጥሉ ከሆነ አላስፈላጊ ለሆነ ከፍተኛ ጭንቀት፣ ድባቴ ሊጋለጡ ይችላሉ። ከሰዎች ጋር መግባባት እስከሚያቅታቸው ድረስ፣ ከሰዎች ጋር መስራት እስከሚያቅታቸው ድረስ። ምክንያቱም ዙሪያቸው የሚሰሩ ሰዎች የሚሳሳቱ ናቸው። የትዳር አጋራቸው ስህተት የሚሰራ ነው። ልጆቻቸው የሚሳሳቱ ናቸው። ያሉበት ከተማ ጎረቤት የሚሳሳት ነው። መኖር ይከብዳቸዋል። መኖር ይከብዳቸዋል። እነዛን ሰዎች፣ እነዛን አካባቢ፣ እነዛን ቦታዎች ማየት ይከብዳቸዋል። እና እንዴት ሰው እንደዚህ አይነት ሁኔታ ይኖራል እያሉ ከፍተኛ ለሆነ ጭንቀትና ውጥረት ከዛ አብሮ አንድ ላይ መፍሰስና መሄድ ባለመቻል ደግሞ ለድባቴ ይጋለጣሉ። እና ሰው ምን ማድረግ አለብን ከሚለው አንጻር የመጀመሪያው እንግዲህ በጣም ከፍተኛ የሆነ ጭንቀትና እለት በእለት ስለ ጥቃቅን ነገሮች የምናስብና የምንጨነቅ ከሆነ በስነ ልቦና ማማከር መፍትሄ ሊኖረው እንደሚችል አስቦ ወደ ስነ ልቦና አማካሪ ተቋማት መሄድና ስነ ልቦና አማካሪዎችን ማውራት በጣም ጠቃሚ ነገር ነው። ሌላው ግን ውድቀት ራሱ የህይወት አንድ አካል እንደሆነ ማሰብ፣ የህይወት አንድ journey እንደሆነ ማሰብ በጣም ጥሩ ነው። ሰዎች ሊሳሳቱ እንደሚችሉ፣ በአንድ አጋጣሚ ሰዎች ሊወድቁ እንደሚችሉ፣ ስራ ላይ ሰው ሊሳሳት እንደሚችል፣ የትዳር አጋር ሊያጠፋ ሊሳሳት እንደሚችል፣ ልጅ ሊያጠፋ እንደሚችል ማሰብ ጥሩ ነው። ብቻ የህይወታችን አንድ አካል እንደሆነ ማሰብ በጣም ጠቃሚ ነገር ነው። ሌላው ስንወድቅ እንደው ተጸጽተን ብቻ ባናልፍ፣ መጸጸት ብቻ እንዳይሆን ህይወታችን በውድቀት ጊዜ ስንወድቅ ምን ተማርን? ከውድቀታችን ምን ተማርን? ምንድን ነው በመውደቃችን ያገኘነው ለየት ያለ ነገር? ትምህርት ቤት ገብተን ያላገኘነው፣ ሰዎች ነግረውን ያላገኘነው፣ በጣም የቅርብ ሰው መክሮን ያላገኘነው ስንወድቅ ልናገኘው እንችላለን። ስንወድቅ ልንማረው እንችላለን። 5 10 መጽሐፍ አንብበን ያልተረዳነውን በአንድ ቀን በሁለት ቀን ውድቀት ልንማረው እንችላለን። እና ውድቀት የራሱ ትምህርት ቤት ስለሆነ ውድቀትም ራሱ ኮሌጅ እንደሆነ አስቦ ከውድቀት ለመማር መሞከር በጣም ትልቅ ነገር ነው። ሰዎች ከውድቀትም ሊማሩ ስለሚችሉ ማለት። ሌላው ሰዎች ራሳቸው ሲወድቁ ራሱ ሰዎች ላይ ከመፍረድ ሰዎችን ማገዝ በጣም ጠቃሚ ነገር ነው። ምክንያቱም እኛ ስንወድቅ ሰው እንዲፈርድብን እንደማንፈልግ ሁሉ ሰዎች ሲወድቁ፣ ወላጅ ሲወድቅ፣ best ጓደኛችን በማንጠብቀው መንገድ ሲወድቅ ሲስት ከምንፈርድበት ይልቅ ብናግዘው እና ከጎኑ ብንሆን ጥሩ ነው። ምክንያቱም እኛም ያንን ስለምንፈልገው ማለት ነው። አንተው እንዲሁ እንዲደረግልህ የምትፈልገው ለሌላ ሰው ብታደርግ መልካም ነው ማለት ነው። ያው እንደ ቤተሰብ እንግዲህ ልጆቻችን እንዲወድቁ መፍቀድ አለብን። ወላጆች ልጄ በጣም ጎበዝ ነው፣ ልጄ አያጠፋም፣ ልጄ እኔ አውቀዋለሁ በጣም ጎበዝ ነው እያልን፣ ልጄ አይሳሳትም እያልን ልጃችንን በፍጹም ለስህተት ቦታ የሌለው አይነት ልጅ አድርገን እናሳድግና ልክ ያጠፋ ጊዜ እዛ ቤት ተመልሶ ለመምጣት ይከብደዋል። ፊታችሁን ለማየት ይከብደዋል። ምክንያቱም የዘራችሁበት ሀሳብ ያሳደጋችሁበት መንገድ ሰው አይሳሳትም፣ ይሄ ልጅ ልጄ አይሳሳትም በሚል መንገድ ነውና ማለት ነውና ልጆች ግን የወደቁ ጊዜ በጣም ምድር ሰማይ ዓለሙ የሚጨላለምባቸውና ህይወት እዛ ጋር የሚያበቃ ይመስላችኋል። ስለዚህ ለልጆቻችን እንዲሳሳቱ መፍቀድ፣ እንዲያጠፉ መፍቀድ፣ ሲያጠፉና እቃ ሲሰብሩ ቆይተው ሲመጡ የተለያየ ፋውል ሲሰሩ የተለያየ ችግር ሲሰሩ ሲያመጡ መምከር፣ መገሰጽ፣ መፍቀድ የሚለውን ቃል በግልጽ ባንናገርም ግን ያም አንዱ የህይወት አካላቸው እንደሆነ ተረድተን ጀጅ ከምናደርጋቸው ከዛ እንዲማሩና እንዲያድጉ ብንደግፋቸው ነው የሚሻለው። በትምህርት ቤትም መምህራኖች ተማሪዎች እንደው እንዲሳሳቱ ብንፈቅድላቸው፣ በቃ ተማሪ አስተማሪ አይደለም፣ ለምንድን ነው የማይሳሳተው? ቢሳሳት የሚገርመው የአስተማሪው እንጂ የተማሪው አይደለም። እና ተማሪዎች ሊማሩ ነው የመጡት። ሲጀመርም ስለማያውቁ ለማወቅ ፈልገው ነው የመጡት። ቀን በቀን የተሳሳቱ ስለሆነ ያንን ስህተት ላለመድገም ፈልገው ነው እየመጡ ያሉት። እና ያንን ስህተት ላለመድገም ፈልገው እየተማሩ ቢሳሳቱ ልንፈርድባቸው አይገባም። ትምህርት ቤቶቻችን በአንድ ጎኑም ብቁ ተማሪዎችን በጣም ለማፍራት የሚያስችለን መንገድ ተማሪዎች እንዲሳሳቱ በመፍቀድ ነው። ቋንቋ ሲማሩ ቋንቋ እንዲሳሳቱ እንፍቀድ፣ አንሳቅባቸው። ውጤት ዝቅተኛ ሲያመጡ ዝቅተኛ ማምጣታቸው ለነሱ በደንብ የማስተማር እድልን እያሳያቸው እንደሆነ ተረድተው በደንብ እንዲያስተምሯቸው፣ በደንብ coach እንዲያደርጓቸው፣ mentor እንዲያደርጓቸው ማሰብ መልካም ነው። የእፎይ አፍሪካ ቤተሰቦች በዚህ ሰዓት እንግዲህ በብዙ ውድቀት ውስጥ ያላችሁ፣ በብዙ ግራ መጋባት ውስጥ ያላችሁ፣ ይሄን ውድቀት ፈጽሞ እኔ በህይወቴ ማልጠብቀው ነበር፣ በዚህ way ራሴን አገኘዋለሁ ብዬ አስቤ አላውቅም፣ በዚህ way እወድቃለሁ ብዬ አስቤ አላውቅም፣ በዚህ way ስታለሁ ብዬ አጠፋለሁ ብዬ አስቤ አላውቅም የምትሉ ሰዎች፣ ህይወታችሁን ወደ ኋላ ስታስቡ በጣም የምትጸጸቱ፣ በጣም ብዙ ጥፋት እንዳጠፋችሁ የሚሰማችሁ ሰዎች በመጀመሪያ ስህተት የህይወታችን አንድ አካል እንደሆነ ማሰብ፣ ሌላው ደግሞ በጸጸት ብቻ ስለ ህይወታችን ከምናስብ ከዛ ነገር መማር እንዳለብን፣ ትምህርትን ማግኘት እንዳለብን፣ ውድቀት ራሱ አንድ ራሱን የቻለ ኮሌጅ እንደሆነ ማሰብ ጥሩ ነው። ሌላው ደግሞ እንደ ቤተሰብና እንደ ትምህርት ቤት እንዲሁም ደግሞ ሌሎች ተቋማት፣ መስሪያ ቤት ሰዎች ሊሳሳቱ ልጆች ሊያጠፉ እንደሚችሉ አስቦ በዚህ way ልጆችንም ሰራተኞችንም በጥሩ መንገድ treat ማለት ማድረግ መልካም ነው። ህይወታችሁን እንግዲህ እፎይ ብላችሁ እንድትጀምሩ፣ እፎይ ብላችሁ እንድትቀጥሉ፣ እፎይ ብላችሁ እንድታጠናቅቁ ሙያዊ ምኞቴ ነው። መልካም ጊዜ።